ሰራዊትና ዝሰኣኖ ነገር የለን። እተን ዘቐመጥናየን ተልእኾታት ወረርቲ ደምሲሱ፣ ህዝቢ ትግራይ ካብ ሲጅ ኣውፂኡ፣ ቀፃሊ በሪ እውን ፈጢሩ ናብ ሓድሽ ህይወት ከሰጋግሮ ከም ዝኽእል ውፅኣት ዝኾነ እውን ህዝቢ ትግራይ ኣይጠራጠርን። ሰራዊትና እውን ዝሰኣኖ ነገር የለን።
ቀጥለው ባሉ ተልእኮዎች የበለጠ ታሪክ እንደምትሰሩ በእናንተ ሙሉ መተማመን አለን። የህወሀት ከፍተኛ አመራርና በክልሉ የምክትል ፕሬዝዳንት ማዕረግ ያላቸው አለም ገብረ ዋህድ ከህወሀት ወታደራዊ አመራሮች ጋር ባካሄዱት ውይይት ላይ ያደረጉት ንግግር ነው። አለም ገብረ ዋህድ ይቀጥላሉ።
ኣብተን ቀፂለን ዘለዋ ተልእኾታት ዝበለፀ ታሪክ ክሰርሕ ከም ዝኽእል ሙሉእ ምትእምማን ኣሎ።
ወደፊት ሊኖሩ በሚችሉ ተልእኮዎች ሰራዊታችን የሚሳነው ነገር የለም። ባስቀመጥናቸው ተልእኮዎች ወራሪዎችን ደምስሶ የትግራይን ህዝብ ከከበቡት ችግሮች ነጻ አውጥቶ ወደ አዲስ ህይወት ሊያሸጋግረው እንደሚችል አንጠራጠርም። ሰራዊታችን የሚሳነው ነገር የለም እያሉ የህወሀቱ አንደኛው የፖለቲካ ሹመኛ ይቀጥላሉ። የትግራይ ኃይሎች ለጦርነት ተዘጋጅተናል ፉከራ፣ የእርስ በርስ መካሰስ፣ የጦርነት ምልክቶችና የስልጣን ሽኩቻው ስጋቱ እንዲቀጥል አስገድዷል። ሰላም ይሁን ጦርነትም አይጀመር በሚል በጎ መነሻ የትግራይና አካባቢውን ሁኔታ ላለማስጮህ፣ ላለማራገብና ላለመቀስቀስ ዝምታን በመምረጥ ሙከራ የሚያደርጉ አካላት ጉዳዩ ብንተውም የሚተው አይደለም ሲሉ አሳሳቢነቱን ይገልጻሉ። በህወሀት የፖለቲካ አመራሮች መካከል አዲስ ክፍፍል ተፈጥሯል የሚለው ሰሞንኛ አጀንዳ ላይ የጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጀነራል ታደሰ ወረደ አሰላለፋቸውን ለመወሰን እያደቡ ነው የሚል ተጨምሮበታል። በታደሰ ወረደ አስተዳደር ስር የሚገኘው የክልሉ የሰላምና ጸጥታ ቢሮ ሐራ መሬት የተሰኘውን ኃይል ከሷል። ከትላንት በስቲያ በህወሀት ታጣቂዎች ላይ የተፈጸመው ጥቃትም የሞተው ታጣቂ ኃይል ጉዳይም ሌላ ስጋት ፈጥሯል። በደቡባዊ ትግራይ ያለው ውጥረትም ከፖለቲካዊ ወደ ወታደራዊ ግጭት መሸጋገሩን የሚጠቁሙ መረጃዎች ወጥተዋል። ከህወሀትና የፌዴራል መንግስቱ ቀጥተኛ ግጭት አስቀድሞ የትግራይ ኃይሎች መካከል የእርስ በርስ ግጭት አይቀርም የሚሉ አካላትም ቁጥራቸው ከፍ ብሏል። በበርካታ ፖለቲካዊ ዓላማዎች ሊገለጽ የሚችለው ህወሀትና አለኝ የሚለው ሰራዊት እንቅስቃሴ በትግራይ ብቸኛ አለቃ ሆኖ ከመቀጠል ማዕከላዊ መንግስቱን እስከ ማስወገድ የሚደርሰውን ያህል የፌዴራል መንግስቱም ስጋት የሚለውን የጦር መሳሪያ ከማስፈታት ትግራይ ክልልን በሚፈልገው ፖለቲካዊ እሳቤ እስከ መቆጣጠር እንደሚጓዝ ይታመናል። የህወሀትን አገዛዝ የሚቃወመውና ከራሱ ስብስብ ተገንጥሎ ወደ ትጥቅ የገባው የትግራይ ሰላም ኃይል ወይም ሐራ መሬት በመቀሌ ከተማ ህዝባዊ እምቢተኝነት እንዲቀጣጠልና ወታደሮቹም እንዲቀላቀሉት ጥሪ ማቅረቡ ከሰሞኑ ከተሰማ ቀናት እየተቆጠሩ ነው። በጥቅሉ የትግራይ ሁኔታ ቢተውት የማይተው ሀገራዊ ብሎም ቀጠናዊ ትርጉም የሚሰጥ ወቅታዊ ጉዳይ ሆኖ ቀጥሏል። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾቻችን፣ ወቅታዊውን የትግራይ ሁኔታ የሚዳስሰውን መሰናዷችንን ስትከታተሉ ሚዲያችንን subscribe እንድታደርጉ እናስታውሳለን። መልካም ቆይታም።
ኣሕዋትና ድሕነትና ብቕልፅምና፣ ብቕልፅምና። ትግራይ ትስዕር።
ወንድሞቻችን፣ መመኪያዎቻችን፣ ነጻነታችን ባጥንታችን፣ ትግራይ ታሸንፋለች የሚለው መፈክር አገርሽቷል። ትግራይ ትስዕር ዳግም እየተዜመ መሆኑ የሰሜኑን ክፍል ለሌላ ጦርነት እንዳይዳርገው ፍርሃቱን አንሮታል። በሰሜኑ የክልሉ ክፍል በኩል በርካታ አካባቢዎችን ተቆጣጥሮ ከሚገኘውና በአካባቢው የሰብአዊ መብት ጥሰት እየፈጸመ መሆኑ በዓለም አቀፍ ሪፖርቶች ጭምር እየተነገረ ካለው የኤርትራ ሰራዊት ጋር ተባብሮ እየሰራ ያለው ህወሀት በምዕራብ በኩል አማራ መሬቴን ወሮብኛል እያለ ወልቃይትን ማማተሩን ቀጥሏል። የወቀሳ ጣቶቹን ሁሉ ወደ አዲስ አበባው መንግስት የቀሰረው የመቀሌው ስብስብ ከገባበት አጣብቂኝ ለመውጣት ብቸኛው አማራጭ ጦርነት እንደሚሆን አምኗል ሲሉ ትችት የሚሰነዝሩበት አልጠፉም። በትግራይ ክልል እየተፈጠረ ያለው ነባሩን የህወሀት ህልውና የሚፈታተን ፖለቲካዊም ወታደራዊም እንቅስቃሴ ባልተለመደ ሁኔታ በህዝባዊ ሰልፍ ደረጃ የተካሄዱት ተቃውሞዎች ይቺ ባቄላ ካደረች አትቆረጠምም የሚል ብሂልን በነደብረ ጽዮን አእምሮ ላይ እያቃጨለ መሆኑ አራት ኪሎ ድረስ ተሰምቷል። የፌዴራል መንግስቱም ቀጥተኛ የእርምጃ ሁኔታን ከመፍጠር ይልቅ መጀመሪያ ከራስህ ህዝብ የተነሳብህን ተቃውሞ አብረድ የሚል የቤት ስራን ለህወሀት ሰጥቶ እቅዶቹን ባንክሮ እየገመገመ ይመስላል። የፌዴራል መንግስቱ ወልቃይት በህወሀት ታጣቂ ኃይል ስር እንዲሆን የማይፈቅድበት ሀቅ ለማንም የተሰወረ ባለመሆኑ ይህንን ተስታኮ በአዲስ አበባው መንግስት ላይ የትግራይ ፖለቲካ ፍላጎትን የተመለከተ ወቀሳ ወይም ትችት ቢቀርብም የዚህ ወቅት የፖለቲካ ኪሳራ ተደጋጋሚ አስተናጋጅና ነጥብ ጣይ ግን ህወሀት ሆኖ ከመቀጠል የቀረለት አይመስልም። ይህ ተጨባጭ ቀን በገፋ ቁጥር ቀጥተኛ ጦርነት ይቀሰቀስ ይሆን የሚል ስጋት የተፈጠረባቸው ወገኖችም እንዲሁ ጦርነት ይቁም፣ ሰላም ይስፈን ስላሉ ብቻ እንደማያስቀሩት ገብቷቸዋል።
ኢትዮ ስካይ ሚዲያም ጦርነት ይቁም ሰላም ይስፈን የሚለውን ጥሪና ተማጽኖ እያደረገም ሀሳቡን እየተጋራም ፖለቲካዊ አለመግባባቱ ግን ሊፈጥረው የሚችለውን ጦርነት በቢሆን ትንታኔ ይቃኘዋል። የጦርነቱን አውዳሚነት በተግባር ያየው የኢትዮጵያ ሕዝብ አያድርስብኝ ብሎ ቢጸልይ ወይም ቢመኝ 100% ልክ ነው ብለን እናልፈዋለን። በሕዝብ ስም የፖለቲካ ተወካይ ነን የሚሉ አካላት ግን ያስታጠቁትን ሰራዊት የሚያፋጁበት የጦር አውድማ ራሱ ሕዝቡ ነውና ከየትኛውም ማሰላለፍ የተተኮሰ ጥይት ማረፊያው ሁሉን ቻይ የሆነው ህዝብ ላይ ይሆናል። በትግራይ ክልል ያለው የህወሓት ኃይልና የትግራይ ሰላም ኃይል የእርስ በርስ ሽኩቻን ከማየታችን በፊት በፌዴራል መንግስትና በህወሓት መካከል አይበለውና ጦርነት ቢጀመር ምን አይነት ፖለቲካዊ ዓላማና እርምጃ ሊኖር ይችላል የሚለውን እንመለከታለን። ጦርነቱ የአጭር ጊዜ ወይስ የተራዘመ ነው የሚለው ጉዳይ በራሱ ብዙ የሚያነጋግርና የሚተነተን ነው የሚለው ሀሳብ እንዳለ ሆኖ የፌዴራል መንግስቱ ምን ዓላማ ይኖረዋል? ጦርነቱ ቢጀመር የማዕከላዊ መንግስቱ የመጀመሪያ ዓላማ ትግራይ ክልልን ሙሉ በሙሉ በወታደራዊ እርምጃ መቆጣጠር ሊሆን ይችላል። ትግራይን መቆጣጠር ሲባል ሰራዊት አሰማርቶ ሁሉንም የትግራይ ከተሞችና ሰው የሚኖርባቸውን አካባቢዎች መጠበቅና በትዕዛዙ ስር መዋል የሚል ትርጉም ይሰጠናል። በጦርነቱ ክልሉን ሙሉ በሙሉ መቆጣጠር ካልቻለና ውጊያውም ጊዜ የሚወስድ ከሆነ ደግሞ የፌዴራል መንግስቱ ሁለተኛ ዓላማ አድርጎ ሊወስዱ የሚችለውን ጉዳይ ከጦርነቱ በፊት እንዲሆኑ የፈለጋቸውን ነጥቦች በአስገዳጅ የድርድር ሀሳቦች መሞከር ይሆናል። ጦርነቱን አስገዳጅ በሆኑ መመሪያዎችና የድርድር ሀሳቦች ለመቋጨት ምናልባትም መቀሌን እንኳን ቢቆጣጠር የህወሓት ተዋጊዎች ወደ ገጠራማ አካባቢዎች ቢያፈገፍጉም ይህ ሊያስፈልግ ይችላል። ሶስተኛው የጦርነቱ ዓላማ ምናልባትም የፌዴራል መንግስቱ ውጥረቱ የሚቀጥል ከሆነ ከኤርትራ ጋር ለሚኖር ጦርነት ትግራይን እንደ መተላለፊያ ለማድረግ ሊወስን እንደሚችል ጥቆማ ይሰጣል። የህወሓትና የሻዕቢያ ትብብር ከቀጠለ ትግራይ ክልልን በተለይም ከኤርትራ ጋር የሚያዋስኑት አካባቢዎችን መቆጣጠር ለፌዴራል መንግስቱ የህልውና ጉዳይ እንዲሆን ያስገድዳል። ነገሮች የበለጠ ከተካረሩ ደግሞ የፌዴራል መንግስቱ በትግራይም በኤርትራም እኩል ዘመቻ በማድረግ አካባቢዎቹን ቀላቅሎ የሚመለከትበት ውሳኔ ላይ ሊያደርሰው ይችላል። የህወሓት ቡድን ዓላማዎችም ግልጽ ይመስላሉ። ከሻዕቢያም ይሁን ከፋኖና ከኦነግ ሸኔ የሚገኙ ትብብሮችን በማጠናከር ዳግም ተጽዕኖ ፈጣሪ ሆኖ ብቅ ማለት ጥቅል የህወሓት ዓላማ ቢሆንም እንደየሁኔታው እቅድ 1፣ 2ና 3 ተብለው ሊቀመጡ የሚችሉ ነጥቦች ይኖራሉ። በትብብርም ይሁን በተናጠል አቅም ሙሉ በሙሉ በአዲስ አበባ የመንግስት ለውጥ እንዲኖር ማድረግ ምናልባትም የህወሓት ዋና ዓላማ ተደርጎ ሊወሰድ ይችላል። ከአማራና ኦሮሚያ ክልል ታጣቂ ቡድኖችን በማስተባበር ይህ የሚሳካ ከሆነም ህወሓት ብአዴንና ኦህዴድን አሽከር እንዳደረገው ሁሉ ፋኖና ሸኔንም እንዲመራቸውና እንዲከተሉት መፈለጉ አይቀርም። ሁለተኛው የህወሓት ዓላማ ምዕራብ ትግራይ እያለ የሚጠራውን ወልቃይትንና አካባቢውን መቆጣጠር ይሆናል። ይህ የሚሳካለት ከሆነም ከሱዳን ጋር ግልጽ ኮሪደር በመጋራት ራሱን በጦር መሳሪያ በማጎልበት ለመጀመሪያው ዓላማ እየተዘጋጀ ይቆያል። ጦርነቱ የሚራዘም ከሆነና የህወሓት ጦር ይዞታውን የሚያሰፋ ከሆነ ደግሞ አስገዳጅ የመደራደሪያ ነጥቦችን በማምጣት የፌዴራል መንግስቱን ወደሚፈልገው ፖለቲካዊ እሳቤ ማምጣትና ይህንንም ማስፈጸም ህወሓት እንደ ሶስተኛ ዓላማ አድርጎ ሊጠቀመው ይችላል። አራተኛ ዓላማ ተደርጎ የሚወሰደው የትኛውንም ድንጋይ በመፈንቀል የመገንጠል ወይም የሪፈረንደም ካርድን በመምዘዝ የፖለቲካ ፍላጎቱን ሊያጋንነው እንደሚችል ይጠበቃል። በእርግጥ በፌዴራል መንግስትም ሆነ በህወሓት በኩል ሌሎች የፖለቲካ ፍላጎቶችና ዓላማዎች እንዲሁም እቅዶች እንደሚኖሩ መገመት የሚከብድ ካለመሆኑም በላይ ህወሓትም ከላይ የተጠቀሱትን አንዳቸውን ማሳካት የማይችልበት ሁኔታ ሊፈጠር እንደሚችል ጠቋሚ ነጥቦች ተበራክተዋል። ህወሓት ሊያናንቃቸው ቢፈልግም በትግራይ ክልል በፖለቲካም በወታደራዊ ስብስብም እንቅልፍ ሊነሱትና አጀንዳ ሊሰጡት የሚችሉት ኃይሎች ራሳቸውን ለማጠናከር እየሰሩ ይገኛሉ። በአቶ ጌታቸው ረዳ የሚመራው የዴሞክራሲያዊ ስምረት ትግራይ ፓርቲ ስምረት በፖለቲካው ዘርፍ፣ የትግራይ ሰላም ኃይል ሐራ መሬት ደግሞ በወታደራዊ ዘርፍ የመገዳደር በትርን ለመጨበጥ እየሞከሩ ይገኛሉ። ስምረት ፓርቲ የፌዴራል መንግስት በትግራይ ክልል ጣልቃ በመግባት ያለውን ቀውስ እንዲፈታ ሲል ተደጋጋሚ ጥሪ ማቅረቡ የሚታወቅ ሲሆን ትላንትም ይህንኑ ደግሞታል። የስምረት ፓርቲ አባል አቶ ጣዕማ ረዶም በትግራይ ክልል ያለው ወቅታዊ ሁኔታና የተፈጠረውን ስጋት አስመልክተው በሰጡት ማብራሪያ በትግራይ ክልል አሁን ባለው ሁኔታ ጦርነት እንዳይነሳ መሰጋቱን በመጥቀስ ከሰላም ውጭ ሌላ አማራጭ እንደሌለ እንደ ፓርቲ እናምናለን ብለዋል። ህዝቡ የሚፈልገው ሰላም ነው የሚሉት የስምረት ፓርቲ አባሉ የፕሪቶሪያው ስምምነት ሙሉ በሙሉ ተተግብሮ እንደ ክልልም እንደ ሀገርም ወደ ሰላም እንድንገባ እንጂ ተጨማሪ የጥፋት ጦርነት እንዲመጣ አንፈልግም ሲሉም ተናግረዋል። ለዚህም የፌዴራሉም ሆነ የክልሉ መንግስት ህግ ማስከበር እንዳለባቸው ያሳሰቡት አቶ ጣዕመ ያ ካልሆነ ግን የከበደ አደጋ እየመጣብን ነው ሲሉ ለፌዴራል መንግስቱ ዋናውን ኃላፊነት አሸክመዋል። አቶ ጣዕመ ጦርነት አንፈልግም ባሉበት አንደበታቸው የፌዴራል መንግስቱ ሕግ ያስከብር ማለታቸው ያው ጦርነቱስ ቢሆን በዚሁ አይደል የሚነሳው የሚል ጥቆማ እንድንልክላቸው ያስፈልግ ይሆናል። የፌዴራል መንግስቱ ለአካባቢው ውጥረት ምክንያት ሆነዋል ያላቸውን የክልሉ የቦታ ይገባኛል ጥያቄዎችና የተፈናቃዮችን ጉዳይ ላይ እንዲሰራ የጠየቁት የፓርቲው አባል በክልሉ ያለውን የታጣቂዎች እንቅስቃሴ በተመለከተም እያየናቸው ያሉ ወጣ ያሉ እንቅስቃሴዎች ሊታረሙ ይገባል ብለዋል። የነጌታቸው ረዳ ፓርቲ አባሉ በተጨማሪም የኤርትራ ወታደሮች በክልሉ በያዟቸው አካባቢዎች የተለያዩ በደሎችን እየፈጸሙ ይገኛሉ ካሉ በኋላ በዚህም ጉዳይ ላይ የፌዴራል መንግስቱ ጣልቃ እንዲገባ ጥያቄ አቅርበዋል። ጣልቃ መግባት ሲባል ምን ማለት እንደሆነ ማብራራት ሳያስፈልግ ቀደም ብለን እንደገለጽነው በሰሜኑ የትግራይ ክፍል የሰፈሩ የኤርትራ ወታደሮችን የሚያስለቅቀው የኢትዮጵያ ሰራዊት በየት አልፎ ነው የሚለውን ጥያቄ በመጠየቅ እናልፈዋለን። ከ2 ዓመታት በፊት በነበረው ጦርነት ራሱን TDF ወይም የትግራይ መከላከያ ኃይል ብሎ ከሰየመው የህወሓት ጦር ራሱን የገነጠለውና የትግራይ ሰላም ኃይል ወይም ሀራ መሬት በሚል ስያሜ የሚታወቀው ስብስብ በአፋር አዋሳኝ አካባቢዎች ራሱን ማደራጀቱን ቀጥሏል። ከትናንት ወዲህ ደግሞ በሌተናል ጀነራል ታደሰ ወረደ የሚመራው አስተዳደር ስር ያለው የትግራይ ሰላምና ጸጥታ ቢሮ ታጣቂዎች ምላዛት በተባለው አካባቢ በሰፈረው የህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይል ላይ ጥቃት አድርሰዋል ሲል ሀራ መሬትን ከሷል። ቢሮው ሐሙስ ሐምሌ 24 2017 አመሻሽ ላይ ባወጣው መግለጫ በአካባቢው በሚገኘው የትግራይ ታጣቂዎች ላይ በተፈጸመ ጥቃት አንድ አባል መሞቱን አስታውቋል። ሐራ መሬት ወይም ነጻ መሬት ተብለው የሚጠሩት ታጣቂዎች በዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ክንፍና ድርጅቱን የሚደግፉ የትግራይ ታጣቂዎች አዛዦችን ከስልጣን ለማስወገድ ወደ አፋር ክልል ሄደው መደራጀታቸው የሚነገር ሲሆን በቅርቡ በደቡብ ምስራቅ በኩል ከህወሓት የጸጥታ ኃይሎች ጋርም ግጭት ውስጥ ገብተው እንደነበር ይታወሳል። የእነ ታደሰ ወረደ መግለጫ በነጻ መሬት ስም እያሳሳቱ ያሉት ታጣቂዎች በውጭ ኃይሎች የገንዘብ ድጋፍ የሚደረግላቸውና በስምረት ፓርቲ እየተመሩ የትግራይ ተወላጆችን እርስ በርስ እያጋጩ ነው በማለት ክስ ቢያቀርብም አቶ ጌታቸው ረዳ ግን ሌሊቱን በሰጡት ምላሽ ስምረት ወታደርና ገንዘብ የለውም ሲሉ ክሱን አጣጥለውታል። የትግራይ ሰላም ኃይል ወይም ሀራ መሬት በደቡብ ምስራቃዊና ደቡብ የክልሉ አካባቢዎች እያደረገ ካለው ወታደራዊ መደራጀት በተጨማሪ በመቀሌ ከተማ ህዝባዊ እምቢተኝነት እንዲቀጣጠልና ወታደሮችም እንዲቀላቀሉት ጥሪ አቅርቧል። በመቀሌ ከተማ ውስጥ ህቡዕ እንቅስቃሴ እያደረገ መሆኑን የገለጸው ይህ ቡድን ለመላው የመቀሌ ወጣቶችና ለህወሓት ጦር አባላት ሰሞኑን አስቸኳይ ያለውን ጥሪ አቅርቧል። የትግራይ ሰላም ኃይል በቅርብ ጊዜ ወደ ወሳኝ ከተሞች እንቅስቃሴ ለመጀመር ዝግጅቱንና አቋሙን አስተካክሎ ያጠናቀቀ በመሆኑ የመቀሌ ከተማ ሲቪል ወጣት በሙሉ ከከተማው የውስጥ ህቡዕ መዋቅር ጋር በመናበብ በሚደረገው ህዝባዊ እምቢተኝነት ጥሪ ላይ ዋና ተዋናይ በመሆን አካባቢህን ረመጥ አድርገው ሲልም ይህ ኃይል ሰሞኑን ምን እንደታሰበ ጠቁሟል። በቅርቡ ከሻዕቢያ ጋር በመተባበር ጦርነት ለመጫርና ሰላማዊ የሆኑትን የደቡብ ምስራቅና ደቡባዊ ዞን አካባቢዎችን እንደ ምክንያት በመጠቀም ሊጀምረው ያስበው ወታደራዊ ዘመቻ እንዳይፈጸም፣ ንብረት እንዳይዘረፍና ግዳጅ ውትድርና እንዳይጀመር ተደራጅተህ ከህዝብ ጋር በመሆን እምቢተኝነትህን አሳይ፣ ከተማህንም አድን ሲል ለመቀሌ ወጣቶች ጥሪ ያቀረበው ሀራ መሬት ባልተለመደ ሁኔታ ህወሓትን ለመጣል የተጀመረውን ስሌትም አስተጋብቷል። በጥቅሉ የትግራይ ሁኔታ በመግቢያችን እንደተገለጸው ቢተውት የማይተው የኢትዮጵያ ፖለቲካዊ አውድን ለመቀየር የሚንደረደር ቢሆንም እኛም ሰላም ለኢትዮጵያ ብለን የዛሬውን መርሃ ግብር እዚህ ላይ እንቋጫለን። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜም።